በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 18 ለታኅሣሥ በዛቲ ዕለት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 18 በዚች ቀን የከበረና የተመሰገነ ብርሃንን የገለጠ የአባ ሰላማ መታሰቢያው ነው። እርሱ የኢትዮጵያ ብርሃን ነውና፣ ዜናው ግን ሐምሌ 26 ተጽፏል። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሰላማ ህዙዝ ለከሢተ ትምህርት ግኑዝ ሶበ ውስቴታ ሰረቀ በአምሳለ ቤዝ በብርሃንከ አዳም ወበሥንከ ሐዋዝ እስከ ዮም ትትፌሣሕ ወትትሐሠይ ግዕዝ። በዝችም ቀን የሐዋርያ ቅዱስ ጳውሎስ ደቀ መዝሙር የቲቶ ሥጋ አቅራጥስ ከሚባል አገር ወደ ቁስጥንጥንያ ከተማ የፈለሰበት መታሰቢያ ሆነ። ይህም እንዲህ ነው። ታላቁ ጻድቅ ቆስጠንጢኖስ በእግዚአብሔር ፍቃድ በነገሰ ጊዜ ስለ አብያተ ክርስቲያናት ሥራ አስቦ በሚገዛቸው ሀገሮች ሁሉ ሰርቶ በመልካም ጌጥ አስጌጣቸው። በዕንቆችና በከበሩ ድንጋዮችም ይልቁንም በቁስጥንጥንያ ከተማ እርሷ መናገሻ ከተማው ናትና። የሐዋርያትንም ሥጋቸውን ከሁሉ ቦታ ከከበሩ ሰማዕታትም ብዙውን ሰበሰበ። ስለ ሐዋርያው ቅዱስ ቲቶ ሥጋ አቅራጥስ በሚባል አገር እንዳለ በሰማ ጊዜ የካህናትን አለቆች ከብዙ ገንዘብ ጋር ላካቸው። እነርሱም የቅዱስ ቲቶን ሥጋ በታላቅ ክብር ተሸክመው ወደ ቁስጥንጥንያ ከተማ ደረሱት። ንጉሡም ያማረች ቤተ ክርስቲያንን ሠራላት። ሥጋውንም ከከበረ ድንጋይ በተሠራ ሳጥን ውስጥ አኖሩ። እግዚአብሔርም ታላላቅ አስደናቂዎች ታምራትን ከሥጋው ገለጠ። ከእብነ በረድ የተሠራ ሥጋው ያለበትን ሳጥን በተሸከሙ ጊዜ ከአንድ ሰው ላይ ወድቆ እግሩን ቀጥቅጦ ሰበረው። እርሱም ከቅዱስ ቲቶ ስዕል ፊት ካለው የመብራት ቅባት የተሰበረ እግሩን ቀብቶ ሲያመው እየጮኸ አሰረው። ወደ ቤቱም መሄድ ባልተቻለው ጊዜ ቅዱስ ቲቶ ሥጋ ሳጥን ባለበት በዚያ አደረ። በማግስቱም አይቶ በውስጡ መድኃኒት ሊያደርግ እግሩን በፈታው ጊዜ ከቶ ምንም ምንም ሕማም እንዳላገኘው እንደ ሁለተኛው ደህና ሆኖ አገኘው። ግን የደም ፍለጋ ምልክት አለ። ይህን ድንቅ ሥራ ያዩ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። እርሱም የዳነው ፈጽሞ እያመሰገነ ወደ ቤቱ ገባ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሐዋርያው ቲቶና ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለፍልሰተ ሥጋሁ በዘምሮ ለረድአ ጳውሎስ ቲቶ እግዚአብሔር እንተ አፍቀሮ ሣጹነ ሥጋሁ ዘእብነ አመለ ብእሲ ሰበሮ ረከበ ፈውሰ ወጤና ከመ መንፈስ ቅዱስ አምከሮ እምቅብአ ማቶት ዘገጸ ስእሉ ሶበ ቀብአ እግሮ። በዚችም ቀን የይርቅላና በሰማዕትነት የሞተ በብሕትውና የሚኖር የቀሲስ ፊልሞና የዕረፍታቸው መታሰቢያ ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ይርቅላ ሰማዕት ወፊልሞና ባህታዊ ሠናየ ክህነት አጋእዝትየ ምርሑኒ ፍኖተ ሕይወት ዘይነሥአኒ ከመ ሰራቂ በግብት ነሣኤ ኵሉ ቅድመ ይምጻእ ሞት። በዚችም ቀን የፍርኪዮን፣ የኤልኪዮን፣ የበሳንቅስ፣ የዮናስ የባልንጀሮቻቸው ሰማዕታትን መታሰቢያቸው ነው። የአርሲስ፣ የዳስያ፣ የዲሞንም የሥጋቸው ፍልሰት ሆነ። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን የቅዱስ የሐዋርያ ቶማስ የሥጋው ፍልሰት መታሰቢያ ሆነ። ከሥጋው አስደናቂዎች የሆኑ ብዙ ታምራት በተገለጡ ጊዜ ቤተ ክርስቲያን ሰሩለት፣ ሥጋውንም በውስጡ አኖሩ። በረከቱም ከእኛ ጋር ትኑር። ለእግዚአብሔርም ምስጋና ይሁን አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን። እግዚአብሔር አምላክም ከአራቱ ባሕርያት በአርአያውና በአምሳሉ አዳምን ፈጠረው። የሕይወት እስትንፋስንም እፍ አለበትና ሰው ሕያዊት ነፍስ ያለበት ሆነ። ከዚያም እግዚአብሔር ከኤደን በስተ ምስራቅ የተክል ቦታ አዘጋጀና የፈጠረው አዳምን በዚያ አስቀመጠው። እግዚአብሔር አምላክም የፈጠራቸውን የዱር አራዊትና እንስሳትን የሰማይ ወፎችንም ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው። አዳምም ለእያንዳንዳቸው ስም አወጣላቸው። ስማቸውም እስከ ዛሬ ድረስ እሱ እንደሰየማቸው ሆነ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወሰደና ከወሰዳት አጥንት ሔዋንን ፈጠረና የሕይወት እስትንፋስ እፍ አለባት። አዳምም እግዚአብሔርን በስሉስ አካሉና በመለኮቱ የአንድነት ባሕርይ በጌትነቱ ክብር ያየው ነበር።
አዳምም እግዚአብሔርን በጌትነቱ ክብር ባየው ጊዜ በተድላ ገነት ሆኖ ደስታው እጥፍ ድርብ ነበር። እግዚአብሔርም አዳምን በተድላ ገነት ካስቀመጠው በኋላ ማስጠንቀቂያ ሰጠው። ከማዕረጉ የተዋረደ ዲያብሎስ በቅናት መንፈስ በሱ ላይ በጠላትነት ተነሳስቶ እንዲያስተው አስቀድሞ ያውቅ ነበርና። እግዚአብሔር አምላክም አዳምን በገነት ካለው ዛፍ ሁሉ ፍሬ ትበላለህ፣ ነገር ግን በገነት መካከል ካለችው እንጨት አትቅረብ፣ ፍሬዋንም አትብላ፣ ከእርሷ በበላህ ቀን ትሞታለህና። አሁንም ሕጌን አትተላለፍ፣ ትእዛዜንም ጠብቅ ብሎ አዘዘው። እንደነዚህ እጽዋቶች ለምልመ አብበ በገነት ትኖር ዘንድ ትእዛዜን ጠብቅ፣ እወቅ፣ ተጠንቀቅ። እኔ በአርአያዬ እኔ በአምሳዬ ፈጥሬሃለሁና። አዳም ሆይ አንተ እኮ በእግዚአብሔር አርአያ የተፈጠርክ ነህ። በአራቱ ማዕዘን ተክለ ገነትን አዘጋጀሁልህ። እንግዲህ ከትእዛዜ ወጥተህ ከስህተት ላይ ከመውደቅ በፊት ክፉና በጎን ለይተህ እወቅ። አሁንም ራስን ከእኔ ከፈጣሪ ጋር ለማስተካከል አትሞክር። ይህን ብታስብ የሞት ሞት ትሞታለህና። አዳም ሆይ አምላካዊ መንግሥቴን ወይም መለኮታዊ ክብሬን አትሻ። ማንም ሊያገኘው የማይቻለውንም ጌትነቴን አትመኝ። አዳም ሆይ አስተውል፣ ከተድላ ገነት አውጥቼ ወደ ተረገመችው ምድር እንዳልጥል ትእዛዜንም አትተላለፍ ብሎ እግዚአብሔር አዘዘው። ሰይጣንም እግዚአብሔር ለአዳም የሰጠውን መንግሥትና ጸጋ ክብር በተመለከተ ጊዜ ከፍተኛ ቅናት አደረበት። እባብም ከምድር አውሬ ሁሉ ይልቅ እጅግ ተንኮለኛ ነበረች። በዚያም ጊዜ ሰይጣን ወደ እባቢቱ መጥቶ አዳምን ሂዶ ለማሳት ትሸከመው ዘንድ ጠየቃትና እባብም እንደወደድክ አለችው። ሰይጣኑም በእባብ ላይ አድሮ ወደ ገነት ይዛው ሄደች። ከዚያም ያ ሰይጣን በእባብ አንደበት ሔዋንን ጠራና እግዚአብሔር አንቺና ባልሽ አዳምን ምንድን ነው ያዘዛችሁ ሲል ጠየቃት። ሔዋንም እግዚአብሔር ጌታዬ አዳምን በገነት መካከል ካለው ከዛፉ ፍሬ እንዳትበላ እሱን በበላ ቀን የሞት ሞት ትሞታለህ ብሎ አዞታል አለችው። ሰይጣንም እግዚአብሔር አትብሉ ያላችሁ ከዚህ በበላችሁ ቀን ዓይናችሁ ተከፍቶ እንደ እግዚአብሔር ክፉና በጎን የምታውቁ አምላክ እንዳትሆኑ እንጂ ሞትንስ የምትሞቱ አይደለም፣ ስለዚህም አትብሉ አላችሁ። ሔዋን ሆይ እግዚአብሔር አንቺን ከአዳም በኋላ ፈጥሮሻልና እሱ የበላይሽና ገዢሽም ሆኖ ይኖራል። አሁንም ምክሬን ተቀበይኝ። እግዚአብሔር አትብሉ ብሎ ከከለከላችሁ የእንጨት ፍሬ በቅድሚያ አንቺ ብዪ፣ ከዚያም በኋላ ክብርሽ ከፍ ይልና ለአዳም አምላክ ትሆኚዋለሽ አላት። ሔዋንም የሰይጣን ምክሩን በሰማች ጊዜ ዛፉን ለመብላት መልካም እንደሆነች ተመለከተች። ከፍሬዋም ቆርጣ ወሰደችና በላች። ጣፋጭ ምግብም ሆነችላት። ከዚያም ለባሏ ለአዳም ወስዳ በላችው፣ እርሱም እንዲሁ በላ። የእግዚአብሔርንም ትእዛዝ በተላለፉ ጊዜ የለበሱትን የብርሃን ልብስ ተገፈፉ። ዓይናቸውን በተከፈተና ራቁታቸውን መሆናቸውን አውቀው አፈሩ። የበለሱንም ቅጠል ሰፍተው ሽርጥ አገለደሙ። እግዚአብሔር በገነት መካከል ሲመላለስ ድምፁን በሰሙ ጊዜ አዳምና ሔዋን ከእግዚአብሔር ፊት ሸሽተው በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶ ወዴት አለህ አለው። ከክብሩ የተዋረደውና ምስኪኑ አዳም በገነት ውስጥ ድምፅን ሰምቻለሁና ራቁቴን ስለሆንኩ አፍሬ እንዳታይኝ ብዬ በዛፎች መካከል ተሸሽጌአለሁ አለው። እግዚአብሔርም ራቁትን እንደሆንክ ማን ነገረ? ምናልባት ከዚያች አትብላ ካልኩ የዛፍ ፍሬ ትእዛዜን ተላልፈህ በላህ ይሆን? አሁንስ ሰይጣን ተስፋ እንደሰጠ አምላክ ሁን። እነሆ አስቀድሜ እንደነገርኩ ሞት በአንተ ላይ ሰለጠነብህ አለው። አዳምም ከእኔ ጋር ትኖር ዘንድ የሰጠኝ ሴት አንተ ከለከልከኝ ዛፍ እርሷ አሳስታ እንድበላ ሰጠችኝና በላሁ አለው። እግዚአብሔር ሔዋንን ስለምን ትእዛዜን አፈረስሽ አላት። እሷም ጌታዬ ሆይ እባብ አሳተችኝና በላሁ አለች። እግዚአብሔር አምላክም እባብን ይህን የተንኮል ሥራ ሰርተሻልና ከእንስሳትና ከምድር አራዊትም ሁሉ ተለይተሽ አንቺ የተረገምሽ ሁኚ፣ በሆድሽም ሂጂ፣ አፈርም እየበላሽ ኑሪ። በአንቺና በሔዋን በዘርሽና በዘሯ መካከል ብርቱ ጠላትነት ይሁን፣ ልጆቿም ራስ ራስሽን ይቀጠቅጡሻል፣ አንቺም እየጠበቅሽ ሰኮናሽ ትነክሻለሽ አላት። ከዚያም እግዚአብሔር ሔዋን ከአዳም በላይ ለመሆን እንደፈለገች ሁሉ እንዲሁ ከሱ በታች ሁኚ፣ እሱም ይግዛሽ፣ በጭንቅ በመከራ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ አላት። እንዲሁም እግዚአብሔር አዳምን የሚስትን ቃል ሰምተህ እንዳትበላ ካዘዝኩ ዛፍ በልተሃልና፣ ስለዚህ በአንተ የተነሳ ምድር የተረገመች ትሁን፣ እሾህና አሜከላም ታብቅል። አንተ መሬት ነህና ወደ መሬት እስክትመለስ ድረስ ወጥተህ ወርደህ ላብን አንጠብጥበህ ወዝን አፍስሰህ እስከ ሕይወት ፍጻሜ ድረስ እንጀራን ትበላለህ አለው። እግዚአብሔርም አዳምን የተገኘባትን መሬት እያረሰ ይኖር ዘንድ አዳምንና ሔዋንን ገነት አስወጥቶ ሰደዳቸው።
ዳግመኛም አዳም ከሕይወት ዛፍ በልቶ ለዘላለም ሕያው ሆኖ እንዳይኖር የገነትን በር የምትገለባበጥ የእሳት ሰይፍ አስይዞ በኪሩቤል መልአክ አስጠበቃት። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።